በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ዑራኤል ዘወርሃ የካቲት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን በየካቲት 22 ቀን የሚነበብ ወይም የሚጸለይ የመላእክት አለቃ የሚሆን የቅዱስ ዑራኤል ድርሳን ይህ ነው። ጸሎቱ ልመናውና በረከቱ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። የመላእክት አለቃ ከሚሆን ከቅዱስ ዑራኤል ዜና ተአምር አስቀድመን ለዘላለሙ ምስጋና ገንዘቡ የሚሆን የፈጣሪያችንን ገናንነቱንና ጌትነቱን ድንቅ የሚሆን ሥራውንም ሁሉ መናገር ይገባናል። በመጀመሪያው ቀን እግዚአብሔር ሰማይንና ምድርን፣ ነፋስንና እሳትን፣ ውሃንና ጨለማን ፈጠረም። ከዚህ በኋላም አንድ የሚሆን የእግዚአብሔር ልጅ በአርአያውና በምሳሌው መላእክትን ፈጠረም። የመላእክት የባሕርያቸው አንድነት ከአምላክ አንድነት ተዋህደዋልና፣ ማለት ባለመሞት የተፈጥሯቸውን ጥንተ ባሕሪ አንድስ እንኳን የሚያውቅ የለምና። ስለሆነም እግዚአብሔር ካለመኖር ወደ መኖር አምጥቶ ፈጥሯቸዋልና። ሰማይን በክንዱ የሰፈራት እግዚአብሔር የመላእክት ተፈጥሯቸው ከነፋስ ወይም ከእሳት እንደሆነ በባሕሪው የሚያውቅ እሱ ራሱ ብቻ ነውና። የመላእክት ተፈጥሮ በሕሊና ሲያስቡት እጹብ ድንቅ ነው። ድንቅነቱም ለሰው ብቻ ሳይሆን ለመላእክትም እንኳን ለራሳቸው አስደናቂ ሆኖባቸዋል። እግዚአብሔር በረቂቅ ባሕሪው ተሰወራቸው። ይህንም እጹብ ድንቅ ከማለት በስተቀር ለመናገር የማይቻል ነው። ሰው የመላእክትን ተፈጥሮ ተመራምሮ ለማወቅ የሚቻለው ቢሆን እርሱ ራሱ ፈጽሞ ጥንተ ተፈጥሯቸውን በረቂቅ ነፋስና በሚያቃጥል እሳት መሰላቸው። የመላእክትን ተፈጥሮ አውቃለሁ የሚል ቢኖር ነፍስ ከወዴት እንደተገኘች አስጨናቂ ከሆነ እንግዲያማ ሐሰት ነዋ። የመላእክትስ ባሕሪ ከጥንታዊ ባሕርየ ጥበቡ የተገኘ ነው። መላእክትን ለምስጋና ከመፍጠሩ በፊት ምስጋናው ያለ መጓደል ያለ ነው። እሱ ከዓለም በፊት የነበረ ከዓለምም በኋላ የሚኖር ነውና። እንዲሁም ነፍስ ከሥጋ ከመዋሃዷ በፊት አስደናቂ በሚሆን ሕይወት ውስጥ ነበረች። የነፍስ ባሕሪ የተሰወረ ሆኖ ሳለ በግዙፍ ሥጋ አድሮ የተገለጠ ቢሆንም የነፍስንና የመላእክትን ባሕሪ መርምሮ አውቃለሁ ማለት ለሰው እጅግ አስጨናቂ ነው። ከዚህ በኋላ እግዚአብሔር ከከሃሊነቱ የተነሣ ከርዕሰ መላእክት ጋር አስተባበራቸው። የእግዚአብሔር መላእክትም እርስ በርሳቸው በዚህ ነገር ተደናቀፉና ሁኔታውን ያወጡ ያወርዱ ጀመር። ስለሆነም እምነታቸው ተጓደለም፣ ሕሊናቸውም ሳተም፣ ጥፋታቸውንም ፈለጉ። ልባቸው ከእውቀት ብርሃን ተሰውሯልና። የሚካኤል ሰራዊት ግን ግሩምና አስፈሪ በሆነ በልዑል እግዚአብሔር አደባባይ በየነገዳቸው ጸጥ ብለው ቆመዋል። የገብርኤልም ሰራዊት በየወገናቸው ሆነው ያለማቋረጥና ያለ ዝምታ ሁሉን የሚገዛ እግዚአብሔርን ያመሰግኑ ነበር። ሌሎቹም መላእክት ሱራፌልና ኪሩቤል አንድነቱን ሦስትነቱን ከፍ ከፍ በማድረግ በአንድ ቃል ያመሰግኑት ነበር። እነሱም ሕያዋን ናቸው። በአርያም ያለ ጌታቸውን በፍጹም ምስጋና ለማመስገን ድካም የለባቸውምና። እንቅልፍ የሌላቸው ትጉሃን የሚሆኑ ዑራኤልና ሩፋኤልም በየነገዳቸው እግዚአብሔርን ያመሰግናሉ። ለብዛታቸው ወሰን ስፍር ቁጥር የሌለው ሁለንተናቸው በዓይን የተመላም እልፍ አእላፋት እሳታውያን ሰራዊተ መላእክት በየተመደቡበት ቦታ ሆነው እግዚአብሔርን ያመሰግኑታል ያገለግሉታልም። መባረቅትን የተጎናጸፉ 99ኙ ነገደ መላእክት እግዚአብሔርን ፈጽመው ያመሰግኑታል። ሰብልያኖስ ግን አምላክ እኔ ነኝ በማለት የእሱን ተከታዮች መላእክት ሁሉንም አሳታቸው። ክርክር በተነሳ ጊዜ መልአኩ ገብርኤል ፈጣሪያችንን እስክናገኘው ድረስ በያለንበት ጸጥ ብለን እንቁም በማለት አሰምቶ ተናገረም። ማን ፈጠረን? ማን ነው አምላካችን? ፈጣሪያችንስ የሚሆን ማን ነው? እንጃ በሚል ሐሳብ ተውጠውና በብዙ መጠያየቅ ተጨንቀው የነበሩት ነገደ መላእክት ሁሉ የመልአኩ የገብርኤልን ቃል ሰምተው ጸጥ አሉ። ያን ጊዜ መልአኩ ቅዱስ ገብርኤል ጸጥ በሉ ብሎ በታላቅ ቃል አሰምቶ ባይናገር ኖሮ ጨርሰው መላእክት ሁሉ በካዱና በሳቱ ነበር። ዳግመኛም እርስ በእርሳቸው የእውነተኛው ብርሃን የእግዚአብሔርን ልጅና የአብን ሕልውና እንድንናገር ያደረገን ይህ አምላካችን ካልሆነ ማን ፈጠረን በማለት ሦስት ጊዜ ሕልውናውን አመኑ። ሌሎቹም የሁላችን ጌታ ማን ነው ካሉ በኋላ እንደገና ደግሞ በጨለማ ውስጥ የፈጠረን ማን ነው የሚለውን ቃል ተለዋወጡ። ነቢዩ ዳዊት በትንቢቱ መሰወሪያውን ጨለማ አደባባዩንም ጥላው አደረገ ብሎ እንደተናገረም፣ ከዚህም በኋላ እግዚአብሔር በዓለም ላይ ብርሃን ይሁን አለ። በጨለማው መካከል በላይም በታችም እውነተኛ ብርሃን ይሁን ባለ ጊዜ ወዲያው ብርሃን ተገለጠ። ነገር ግን በአለቃቸው ትዕቢት ብዙዎቹ መላእክት ከማዕረጋቸው ወደቁ፣ ተዋረዱ። እርሱ አለቃቸው ለዓመፅ መሠረቷ ለቂም በቀልም ጌታዋ ነውና። ያመኑ የተመረጡ መላእክት ግን አንተ አንደኛው ፍጡር ነህ ስላሉት እኔስ ፈጣሪ ነኝ በማለቱ ከማዕረጉ ወደቀ፣ ተዋረደ። የአምላካችንን መንግሥቱንና እውነተኛ ፈጣሪነቱን ክዶ አምላክነቱን ሲሻ ተገኝቷልና። እግዚአብሔርም ሰብልያኖስን እንግዲህ ስምህ ሰይጣን ተብሎ ይጠራ፣ ሰይጣን ማለት ከማዕረጉ የወደቀ፣ ከክብሩ የተዋረደ፣ ከክብር ይልቅ ውርደትን የመረጠ ማለት ነውና ከራሱ በላይ ትዕቢትና ተንኮል የሰለጠነበት ለሰውም ልጆች ሁሉ ትዕቢትን የሚያስተምርና የሚያባልግ ነውና። ኢዮብ ትዕቢት በሥጋ ከተወለደ ከሴት ልጅ አልተገኘም፣ በተንኮሉና በክፋቱ ቅሚያንና ነፍስ ማስገደልን ከልብ የሚያመነጭ ከአንዱ ከሰይጣን በቀር። ዳግመኛም እግዚአብሔር በአለቃው ፊት የሚኮራና የሚታበየውን አዋርዶታል ጥሎታልም ብሎ እንደተናገረም፣ ስለዚህ እግዚአብሔር ዲያብሎስም በክፉ ሥራው የተነሣ ከነሰራዊቱ በሲኦል በጨለማ ሥቃይ እንዲኖር አሰናበተው። ብርሃን ከምሥራቅ ወደ ጨለማው ክፍል ሲጎርፍ ባዩ ጊዜ መላእክትና ሊቃነ መላእክት ሁሉ አመኑና ቅዱስ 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 እያሉ ለአንድነቱና ለሦስትነቱ ለጌትነቱ ክብር ሰገዱ። እግዚአብሔር በጥበቡ ሰማይንና ምድርን በውስጡ ያለውንም ዓለም ሁሉ ካዘጋጀ በኋላ ብዙ ቀኖች እስኪያልፉ ድረስ በተመረጡ መላእክቶቹ ተደሰተ። የመላእክት አለቃ ሚካኤልና ገብርኤል አንድነት ሆነው ዲያብሎስን ከነሰራዊቱ ድል ለማድረግ በመብረቅ የተሸፈነ ጦርና ሰይፍን በመያዝ ሊዋጉት ተነሱ። ነገር ግን ለጊዜው ስላላሸነፉት አልሸሸም። ከዚህ በኋላ ድል ለማድረግ ይችሉ ዘንድ አንድ አምላክ የሚሆን አብ፣ ወልድ፣ መንፈስ ቅዱስ የሚል ቃል በቀለመ እሳት ከክንፋቸው ላይ ተጻፈ። ዲያብሎስ በክንፋቸው ላይ የተጻፈውን ጽሑፍ ባየ ጊዜ ከዙፋኑ ወደቀ። ሰራዊቱም ወደ ሲኦል ሸሹ። ዲያብሎስን እስከ ሕልቀተ ዓለም የሲኦልን ስቃዩንና ቅጣቷን ይቀበል ዘንድ ከዚያው አስቀመጠው። የእግዚአብሔር መላእክት ሚካኤልና ገብርኤል፣ ኪሩቤልና ሱራፌል የተመረጡትን መላእክት ሁሉ የእግዚአብሔርን ስም አመሰገኑ፣ ከፍ ከፍም አደረጉ። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ ምስጋና ይሁን፣ ምስጋና ይገባል እያሉ አመሰገኑ። ልመናውና በረከቱ ከሕዝበ ክርስቲያን ጋር ለዘላለሙ ይሁን አሜን።